ሰላም፣ እንዴት ናችሁ? እንኳን ወደዚህ ቻናል በሰላም መጣችሁ። ለዚህ ቻናል አዲስ ከሆናችሁ Blender interface ን ለማስተዋወቅ ቀላል ለማድረግ የተከፈተ ቻናል ነው። የመጀመሪያውና ሁለተኛውን ካላያችሁ በቻናሌ ላይ አንደኛና ሁለተኛ part አለ። መጀመሪያ እሱን አይታችሁ ወደዚህ ወደ ሶስተኛው ብትመጡ እመክራለሁኝ። አዲስ ከሆናችሁ ለ Blender ይሄኛው ሶስተኛው part ነው። እስከ መጨረሻው እንድትከታተሉኝ እጠይቃለሁኝ። Subscribe፣ like ማድረግ አትርሱ። ጥያቄ ካላችሁ ደግሞ comment ኡ ላይ ከጻፋችሁ የማውቀው ከሆነ ለመመለስ እሞክራለሁኝ። አመሰግናለሁኝ። ተከታተሉን እስከ መጨረሻው።
So ይሄ ነው የሶስቱ mouse ኦች ጥቅም ማለት ነው። እና selection በተመለከተ ያው በስተግራ በኩል ያለውን የ mouse part በመንካት select ታደርጉታላችሁ። እንደገና ደግሞ ሙሉ ለሙሉ ሁሉንም ነገሮች select ማድረግ ፈልጋለሁ እዚህ ውስጥ ያሉትን ብላችሁ ያው አንድ በአንድ ከምታደርጉ ምን ማድረግ ትችላላችሁ? A የሚለውን ፊደል ወይም letter keyboard ኡ ላይ ስትነኩ ጠቅላላ እዚህ view ላይ ያሉትን ነገሮች በሙሉ አንድ ላይ select ያደርግላችኋል ማለት ነው። ይሄ ደግሞ ብዙ ድካም ይቀንሳል፣ ብዙ time consumption ይቀንሳል። ምክንያቱም እያንዳንዳችሁን shift እያላችሁ እያንዳንዱን select እያደረጋችሁ እንትን ከምትሉ ጠቅላላ ያደርግላችኋል። ግን እናንተ ሶስት ነገሮችን select ማድረግ ከፈለጋችሁ ደግሞ በ shift ነው። ያው shift ትነኩና keyboard ኡ ላይ ከዛ እነዚህን ሁለቱን ብቻ select ማድረግም ትችላላችሁ። ይሄ መብራቱን select ሳታረጉ ማለት ነው። ምንም ነገር select እንዳይደረግ ከፈለጋችሁ ደግሞ ባዶ area ላይ ዝም ብላችሁ click ካረጋችሁት select ያደረጉትን ነገር በሙሉ deselect ያደርገዋል ማለት ነው። የመረጠውን ነገር በሙሉ ያጠፈዋል ማለት ነው። ሌላው ደግሞ ምን አለ? እዚህ ጋር ኦፕሽኖች አሉ ወደ ተለያየ እንትን ማድረግ የምትችሉበት። አሁን ይህንን ስራ የምትሰሩበት view 3D view ነው የሚባለው። እዛ ላይ የምትሰሩትን ስራ የምታዩበት ማለት ነው። ያው ቅድም እዚህ ጋር እንደነገርኳችሁ ደግሞ ይሄኛው የተለያዩ collection ኦችን ባስቀመጣችሁ ቁጥር እዚህ የሚከማችበት ፋይል ማጠራቀሚያ አይነት ቦታ ነው። እና እዚህ ጋር click በማድረግ የፈለጋችሁትን እንዲቀመጥ ማድረግም ትችላላችሁ ማለት ነው። እዚህ ጋር የተለያዩ ሜኑዎች አሉ። እሱን በሂደት ወደፊት ቪዲዮ ስንሰራ በቀላሉ የምናሳያችሁ ነገር ይሆናል። እዚህ ጋር ያለው indicator ነው። የትኛው እንትን ላይ እንዳላችሁ indicate ያሳያችኋል። አሁን ለምሳሌ አንድን በ keyboard ኡ ላይ ባለው number pad ላይ አንድን ብነካ ፊት ለፊት view ላይ ነኝ ማለት ነው። Y view ላይ ነሽ ይለኛል። እዚህ ጋር እንደምታዩት የፊት ለፊት side ኡን የ object ኡን እዚህ ጋር ያለውን የ cube ኡን የፊት ለፊት side ያሳየኛል ማለት ነው። በስተቀኝ ያለውን side ማየት ብፈልግ ሶስትን ስነካ በስተቀኝ በኩል ያለውን side ያሳየኛል። ያ ደግሞ X ላይ ማለት ነው። በ X area ያው እንደምታዩት እዚህ ጋር X area አለ፣ Y area አለ፣ Z ደግሞ ወደ ላይ ማለት ነው፣ ወደ ላይና ወደ ታች። So ሶስትን ስትነኩ በስተቀኝ area ላይ ይገኛል። Z ሲሆን ደግሞ በሰባት ስትነኩ top area ማለት ከአናቱ ላይ ከላይ part ያለውን ምን እንደሆነ ያሳያችኋል። እና እዛ ላይ focus ደግሞ መስራት የምትፈልጉት ነገር ካለ ከላይ ያለውን part ብቻ በማሳየት focus አድርጋችሁ እንድትሰሩ ያደርጋችኋል ማለት ነው። አንዳንድ ሰዎች ምን ያደርጋሉ? እዚህ ጋር ይከፋፍሉታል። እንዴት ነው የሚከፋፍሉት? Mouse ኣችሁን እንደዚህ ወደዚህ ጫፍ ላይ ታመጧትና እዚህ ጋር ማለት ነው እንደዚህ መስቀለኛ ምልክት ስታሳይ mouse ኣችሁን የግራውን part click አድርጋችሁ ትይዙና drag ታደርጉታላችሁ ማለት ትጎትቱታላችሁ mouse ኡን ወደ ግራችሁ ማለት ነው። ከዛ ትለቁታላችሁ፣ እዛው ይቀራል። ከዛ ደግሞ በዚህኛው side ምን ያደርጋሉ? እንደዚህ፣ sorry፣ እንደዚሁ መስቀለኛ ሲወጣ እንደነገርኳችሁ drag ወደ ውስጥ ታደርጉታላችሁ። ከዛ ምን ያደርጋሉ? ይሄኛው Top view ላይ ብቻ focus እንዲያደርጉ ያደርጉታል። ያው ሰባትን በመንካት ማለት ነው። Top view ከላይ ከአናት በኩል ማለት ነው። የቀኝ side ኡን ደግሞ እንዲያሳይ ይሄኛውን ሶስት ይነካሉ። ከዛ sorry፣ ከዛ እዚህኛው ላይ perspective ላይ ያው በሁሉም side እያገላበጡ እያዩ ስራቸውን ይሰራሉ። እዚህ cube ላይ መስራት የሚፈልጉትን ነገር ማለት ነው። So እንደዚህ በማድረግም ደግሞ ስራችሁን ማቃለል ትችላላችሁ። እዚህ ጋር ከ top view እንዲያሳያችሁ እዚህ ጋር ይነግራችሁ ጋር ደግሞ right side ላይ ነው እያሳየ ያለው ማለት ነው። ይሄ top ላይ እያሳየን ያለው ማለት ነው። እንደዛ በማድረግ ስራችሁን ማቃለል ትችላላችሁ ማለት ነው። ይሄን ሜኑ ካልፈለጋችሁት T በሚለው T የሚለውን ፊደል keyboard ኡ ላይ ስትነኩት letter ኡን ይደብቀዋል። T የሚለውን ስትነኩት ያመጣዋል። እዚህ ጋር የሚመጣው ሜኑ ደግሞ N የሚለውን ስትነኩ ይመጣል። N የሚለውን ስትነኩ ይደብቀዋል ማለት ነው። So ይሄንን view ካልፈለጋችሁት ደግሞ ወደ ነበረበት ለመመለስ ስትፈልጉ mouse ኣችሁን ታመጡና እዚህ ጋር እንደዚህ ስታደርጉት ይችን click ታረጋላችሁ። ከዛ join areas የሚል አለ። እሱን click ታረጉና ቀስቷን እንደዚህ ስታረጓት join ያደርጋል። እንደገና መልሳችሁ እዚህ ጋር እቺ ምልክት ስትመጣ በስተቀኝ በኩል ያለውን የ mouse part click ታደርጉታላችሁ። ከዛ join areas ይላል። ከዛ ቀስቷ ወደታች ስታሳያችሁ join ታደርግ። ከዛ ያው እንደ በፊቱ እንደነበረው ይሆናል ማለት ነው።
ተከታተላችሁን እስከ መጨረሻው ከልብ አመሰግናለሁ። Subscribe አድርጉ፣ like አድርጉ። ለእኛ ትልቅ support ይሆነናል። በሚቀጥለው ደግሞ አራተኛውን ይዤ እመጣለሁ። አመሰግናለሁ።